ለሴቶች መናገር የሌለብህ ስምንት ነገሮች። ሴት ልጅ እጅግ ውብና ማራኪ ፍጥረት ናት። ነገር ግን ሴትን ልጅ ለመረዳትና ለማወቅ በፍጹም እንዳትሞክር። እጅግ ውስብስብና ሚስጥራዊ ፍጥረት መሆኗንም ታያለህና። ይህን ቪዲዮ ካየህ በኋላ በተወሰኑ ጉዳዮች ላይ ሴትን ልጅ እንዴት ማውራት እንዳለብህ ትማራለህ። ለሴት ልጅ ማለት ወይም መናገር የሌለብህ ስምንት ነገሮች። ወንድ ልጅ ወደ አዲስ የፍቅር ህይወት ሲገባ ከሚሰራቸው ከባባድ ስህተቶች አንዱ ገና በመጀመሪያዎቹ የፍቅር ጊዜያት ፍቅረኛው ወይም ጓደኛው ከብዙ ወንዶች ጋር ማውራቷ ምቾት እንዳልሰጠው መናገሩ ነው። አንዴ ይህን ስህተት ከሰራህ ሁልጊዜም በስጋት እንደምትኖርና በራስ መተማመን ያሰበችውን ያህል እንዳልነበር ታቀብሃለች። ከዚህ ጊዜ ጀምሮ አንዳንድ ነገሮችን አንተ ፊት ማድረግ ታቆማለች። ብዙ የምትደብቃቸውና አንተ እንዳታቅባት የምትፈልጋቸው ጉዳዮች መፈልፈል ይጀምራሉ። ፍቅር ማለት መተማመንና አንዱ ለሌላው በቂ ጊዜ መስጠት ነው። ስለዚህ በራስ መተማመንን የሚሸረሽር ነገር አታድርግ። እንደምታምናትና ራሷን የምታዳምጥበት በቂ ጊዜ እንደምትሰጣት አሳያት። ሁለተኛ፣ በኋላ እናወራለን። ከፍቅረኛ ጋር የጀመርከውን ንግግር ድንገት ከቋጨኸው ወይም የወሬውን ርዕስ ለመቀየር ከሞከርክ የሆነ ትክክል ያልሆነ ነገር እንዳለ ይሸታታል። ስለዚህ በፍጹም የጀመርከውን ወሬ አቋርጠህ በኋላ እናወራለን ብለህ አትለፍ። ምክንያቱም የፍቅረኛ ጭንቅላት የሚገራርሙ የጥርጣሬ ታሪኮችና ጥያቄዎችን በፍጥነት ማመንጨት ይጀምራል። ለምንድን ነው ችላ የሚለኝ? አይፈልገኝም? የሆነ የተናገርኩት ወይም ያደረግኩት ነገር አለ? እየወሰለተብኝ ነው? እና ሌሎች ተመሳሳይ ጥያቄዎችን ከነመደምደሚያው ማሰብ ትጀምራለች። ስለዚህ በቂ ትኩረትና በቂ ጊዜ ስጣት። ስራ የሚበዛብህ ከሆነ ምን ልትሰራ እንደሆነ በግልጽ ንገራት። ሁሉም ነገር ላይ አዋቂ ነኝ አትበል። ፍቅረኛ የምታደርጋቸውና የምትሰራቸው ነገሮች ላይ በጠቅላላ ትችትን አታዝነብ። አንዳንድ ነገሮችን ከነጉድለታቸውም ቢሆን ማድነቅ ጀምር። ለምሳሌ ምግብ ሰርታ ብታቀርብ ከሷ የተሻልክና ምግብ አጣፍጠህ የመስራት ችሎታ እንዳለህ አትንገራት። አምራና ተውባ መልበስ ብትሞክር አድንቅላት፣ እንዳማረባት ንገራት። ከዚህ የተሻለ አለባበስ መልበስ እንዳለባት አትንገራት። ሁሉም ነገር በአንተ እውቅና ስር እንዲያልፍ አታድርግ። ሁሉም ነገር ላይ አዋቂ መስለህ መቅረብህን አቁም። እነዚህን ነገሮች ማድረግ ካላቆምክ አንተን ለማስደሰት የምታደርጋቸውን ነገሮች በሙሉ ታቆማቸዋለች። እወድሻለሁ፣ ፍቅረኛዬ እንድትሆኝ እፈልጋለሁ አትበል። የሆነን ሰው ከልብ ስታፈቅር ለዛ ሰው በቂ ጊዜ መስጠትና ጥሩ ጊዜያትን አብረህ ማሳለፍ ይኖርብሃል። ይህን ስታደርግ በመጀመሪያዎቹ ግንኙነቶች እወድሻለሁ፣ ፍቅረኛዬ ሁኚ አይባልም። የራስን ጥበብ ተጠቅመህ ሁለታችሁን ሊያቀራርብ የሚችል ኬሚስትሪ ስራ። ቀላልና ተራ ሰው መስለህ አትቅረብ። አብረሃት ጊዜ ባሳለፍክ ቁጥር ፍቅርህን ለመግለጽ ትክክለኛው ሰዓት መቼ እንደሆነ ይገለጥልሃል። ስለዚህ የፍቅር ጥያቄ በመጀመሪያ ወይም በሁለተኛው ግንኙነታችሁ ድንገት የሚቀርብ ነገር እንዳልሆነ እወቅ። ስልክሽን ስጭኝ። ፍቅረኛህን በፍጹም ስልክሽን ስጭኝ አትበላት። እንደዚህ አይነት ነገር ማድረግህ የሆነ እርግጠኛ ያልሆንክበት ነገር እንዳለ ይጠቁማታል። ይህን ነገር ማድረግህን ካላቆምክ መጨረሻችሁ ቅርብ እንደሆነ ስነግርህ በታላቅ ሐዘን ነው። Text ስትጽፍ ወይም ስልክ ስትደውል ካያት ከማን ጋር ነው፣ ማንን ነው ምናምን አትበላት። ስልኳን እንድትሰጥህ አትጠይቃት። ምናልባት ስልኳን ልትሰጥህ ትችላለች። በምላሹ ግን እሷን ከዛች ቅጽበት በኋላ አታገኛትም። ስለዚህ የግል ሕይወቷን በሙሉ አትውረረው፣ ስርስሯ አትበል፣ ጊዜ ስጣት። ሁላችንም የራሳችን ጊዜና ሰዓት እንፈልጋለን። ከስንት ወንዶች ጋር ወጥተሻል? ይህን ጥያቄ በፍቅርህ የመጀመሪያ ጊዜያት በፍጹም ማንሳት የለብህም። ይሄ ነውርም በራስ ያለመተማመንም ትልቁ መገለጫ ነው። ጓደኛህም ብትሆን እንደማታምናትና እንደምትጠረጥራት እንድታስብ ያደርጋታል። እንደዚህ አይነት ጥያቄዎችን የሞቀ ፍቅር ውስጥ ስትገቡና እንደዚህ አይነት ጥያቄዎችን ማንሳት ጉዳት በማይኖርበት ወቅት የሚጠየቁ ጥያቄዎች ናቸው። Password አትጠይቃት። የስልኳን ወይም የ social media account ኦቿን password በፍጹም አትጠይቃት። ይህ ዋነኛው ያለመተማመን ምልክት ነው። ፍቅረኛ እንደማታምናት ከገባት ለአንተ የነበራት አክብሮት በሚገርም ፍጥነት ይወርዳል። የፍቅረኛን password መጠየቅ ወይም ማወቅ በፍጹም ችግር የማይሆንበት ወይም ሳትጠይቃት የምትሰጥበት ጊዜ አለ። ያ ጊዜ እስኪመጣ ግን መታገስ ይኖርብሃል። ይህን ማድረግ ካልቻልክ በመካከላችሁ የሚፈጠረውን ክፍተት በምንም ማጥበብ አትችልም።
ትወጂኛለሽ ብለህ አትጠይቅ። ይህን ጥያቄ ደጋግመህ መጠየቅ የለብህም። በጣም ፈላጊና ጉጉ እንደሆንክ ታስባለች። ስለዚህ በቂ የማሰቢያ ጊዜ ስጣት። ከወደደችና ከተመቻት ራሷ ትነግርሃለች። ተጣድፈህ አታጣድፋት። ጥላ ልትጠፋ ትችላለች።